የኢቢሲን ተጨማሪ የይዘት ምንጭ የሆነውን ግዙፉን ስቱዲዮ ሰርተን ተጨማሪ የይዘት ምንጭ እንዲሆን አስመርቀናል። ሁላችሁንም እንኳን ደስ አላችሁ ለማለት እወዳለሁ። ክቡር ዶክተር ኢንጂነር ነጋሽ ዋጌሾ የደቡብ ምዕራብ ኢትዮጵያ ክልል ፕሬዝዳንት፣ ዶክተር ቢቂላ ሁሪሳ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ጉዳዮች ማስተባበሪያ ማዕከል ሚኒስትር፣ ሁለታችሁም እዚህ ስለተገኛችሁ እንኳን ደህና መጣችሁ ማለት እፈልጋለሁ። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ያው እንግዲህ ስቱዲዮ በተመረቀ ቁጥር ፕሮዲውሰሮቹ ጋዜጠኛ ያደርጉኛል። በእርግጥ ጋዜጠኛ ነኝ። ወደ stage ኡ መጥቼ እንድጠይቅ የኖርኩበትን ሙያ እንድለማመድ ያደርጉኛል በየጊዜውና እንግዲህ በርካታ ስቱዲዮችን ማስመረቄ ላይቀር ነው በዚህ ምክንያት፣ ሙያውን ስለምወደው ማለት ነው። እና ፕሮዲውሰሮቹ ይህን እድል ስለሰጡኝ አመሰግናለሁ። ክቡር ዶክተር ኢንጂነር ነጋሽ ዋጌሾ እንዴት ነው ዛሬ አየሩ እንዴት ነው? ተርጫ
በጣም ደስ የሚል ነው። በቅድሚያ እኔም በጣም እድሜ የጠገቡና አንጋፋው የሚዲያ ተቋማችን ኢትዮጵያ ብሮድካስቲንግ ኮርፖሬሽን በአገራችን በተለያዩ አካባቢዎች እንደዚህ አይነት ትላልቅ ሕዝብና መንግስት የሚገናኝባቸውን እንደዚሁም ደግሞ የመዝናኛ አገልግሎቶችን እና ሌሎች መረጃዎችን ለአድማጭ ተመልካች የሚያደርስበትን አንጋፋ ተቋምን ዛሬ በክልላችን በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ብዝሃ ማዕከል በሆነችዋ በተርጫ ከተማ የተርጫን ስቱዲዮ ከፍቶ በይፋ በመጀመሩ የተሰማኝ ደስታ በጣም ጥልቅ ነውና በዚህ ሂደት ውስጥ ሀሳብ ከማመንጨት ጀምሮ በአጭር ጊዜ ውስጥ ይህንን ስቱዲዮ በአማረ መልኩ ገንብተው አጠናቆ ለስራ ያበቁትን በተለይ የኢቢሲ ከፍተኛ የመንግስት የስራ ኃላፊዎችን፣ ባለሙያዎችን፣ ጋዜጠኞችን ከልብ ከልብ ለማመስገን እወዳለሁ። ለዚህ ስለበቃንም እንኳን ደስ ያለን እንኳን አደረሰን ማለት እወዳለሁ።
እንኳን አብሮ ደስ ያለን። በጣም እናመሰግናለን። እንግዲህ እዚህ እንግዶችም ይታዩኛል። ከፌዴራል ከፍተኛ የመንግስት ኃላፊዎች አሉ። ከክልሉ በተለያየ ደረጃ ላይ ያሉ የክልሉን አፈ ጉባኤ ጨምሮ የክልሉን ከፍተኛ ፍርድ ቤት ጠቅላይ ፍርድ ቤት ኃላፊን ጨምሮ ፕሬዝዳንቱን ጨምሮ ሌሎቹም በየደረጃ ያሉ የስራ ኃላፊዎች ይታዩኛል። እዚህ አጠገቤ ደግሞ የሚዲያ ቤተሰብ የሆኑት የኢቢሲ ቤተሰብ የሆኑት ዶክተር ቢቂላ አሉና ስቱዲዮችን ስናስመርቅ ሁልጊዜ ተገኝተው ያበረታቱናል። ዛሬም ስለተገኙ ከልብ አመሰግናለሁ። እንግዲህ ያለፉትን ስቱዲዮችንም እየመረቅን ስንመጣ ስላዩ ዛሬም እዚህ ያዩታልና አጠቃላይ ሂደቱን እንዴት ገመገሙት? በአንድ ዓመት ጊዜ ውስጥ እንግዲህ እንደ ኢቢሲ ወደ አራት ስቱዲዮችን ወደ ስራ እንዲገቡ አድርገናል። ወደ ስራ እንዲገቡ አድርገናል ማለት ሌሎች ስቱዲዮች የሉም ማለት አይደለም። ለምሳሌ ግንባታቸው ሙሉ በሙሉ የተጠናቀቀላቸው ሶስት ስቱዲዮች አሉ። የተወሰነ የቴክኖሎጂ ማሟላት ስራዎችን ሰርተን በአጭር ጊዜ ውስጥ የምናስመርቃቸው ግን ስራቸው ከ90% በላይ የተጠናቀቁ ስቱዲዮችም አሉ። 2017 ሁሉንም ክልሎች የስቱዲዮ ባለቤት እያደረግን ነው ማለት ይቻላል እና እንዴት ነው በዚህ ላይ ምን አስተያየት አለዎት?
በጣም አመሰግናለሁ ጌትነት። መላው ኢትዮጵያውያን፣ መላው ሚዲያ ቤተሰቦች እንኳን ደስ ያላችሁ ለማለት እፈልጋለሁ። እንኳን አደረሳችሁ ለማለት እፈልጋለሁ። መላው የኢቢሲ በየደረጃ ያላችሁ አመራሮች፣ የስራ ኃላፊዎች እና ባለሙያዎች ሁሉ ኢቢሲ በተጨማሪ ኢትዮጵያን የመገንባት፣ አንድነቷን የማጠናከር፣ የሀገረ መንግስት ግንባታ ውስጥ የራሱን አሻራ የማኖር ጉዞውን አጠናክሮ በመቀጠል በዛሬው ዕለት በደቡብ ምዕራብ ኢትዮጵያ ክልል በተርጫ ከተማ ተጨማሪ ስቱዲዮ በመገንባት ኢትዮጵያን በመገንባት ውስጥ የራሴን ጠንካራ አሻራ አኑሬ አልፋለሁ የሚለውን በተግባር ስላሳየ ለዚህ ያበቃችሁት አመራሮች፣ ባለሙያዎች እና በየደረጃ ያላችሁ የሚዲያ ቤተሰቦች እንኳን ደስ ያላችሁ፣ እንኳን አደረሳችሁ ለማለት እፈልጋለሁ። እንግዲህ ኢቢሲ 25 60 90 በሚለው motto የዛሬ 25 ዓመት በአጭር በኤፍኤም ሬዲዮ ስርጭት የጀመረበት፣ የዛሬ 60 ዓመት የቴሌቪዥን ስርጭት የጀመረበት፣ የዛሬ 90 ዓመት ደግሞ በመላው ኢትዮጵያ የሬዲዮ ስርጭት የሬዲዮ ሞገድ ስርጭት የጀመረበትን በማስተሳሰር በታሪክ ውስጥ ያስቀመጣቸውን አሻራዎች በሚገባ ተረድቶ አውቆ ትርክትንና ኢትዮጵያዊነትን በሚገነባ መንገድ በዚህ መንገድ እያከበረ ይገኛል። 2017 ዓመተ ምህረት እንግዲህ ተቋም ማለት አገር ማለት ነው። ሀገር ማለትም ተቋም ማለት ነው።
ስለዚህ እንደ ኢቢሲ አይነት እድሜ ጠገብ ተቋማት፣ ወደ 100 ዓመት እየተጠጉ ያሉ ተቋማት ኢትዮጵያን በመገንባት ሂደት ውስጥ በጣም ጠንካራ ሚና አላቸው። በዚህ ደረጃ ያሉ ጠንካራ ተቋማት በጣም ጥቂት ናቸው ኢትዮጵያ ውስጥ። ከዚህ ውስጥ ኢቢሲ አንዱ በመሆኑ እኔም ደግሞ የዚህ አካል በመሆኔ በጣም ትልቅ ደስታ ነው የሚሰማኝ። 90 ዓመት የሚያከብር ተቋም ጋር ቁጭ ብሎ መነጋገር በራሱ እኛ እድሜያችን 90፣ አዎ፣ እኛ እድሜያችን 90 አልሞላም፣ ግን 90 ዓመት የሞላው ተቋም ነው የምናከብረው። ይሄ በጣም ትልቅ መታደልም ጭምር ነው። እኔም ፈጣሪ ይመስገን ለማለት እፈልጋለሁ። እናንተም ከግራም ከቀኝም ያላችሁ ሰዎች እድሜያችሁ 90 ዓመት አይሞላም፣ ግን 90 ዓመት የሞላውን ተቋም የመምራት የማስተዳደር እድልና እጣ ፈንታ ነው ያገኘ ነውና ይሄ መታደል ነው። ኢትዮጵያን እየገነባ እየገነባ የመጣ ተቋም ነው ኢትዮጵያ ብሮድካስቲንግ ኮርፖሬሽን። ኢትዮጵያን እየገነባ የመጣ፣ አንድነትን፣ አብሮነትን፣ የትስስር ታሪኮችን እየገነባ የመጣ ተቋም ነው። ለዚህ ነው 25 60 90 እያለ እያከበረ ያለው። በዛሬው ዕለት ደግሞ ኢቢሲ ወደ ይዘት በሚለው ሞቶ ተጨማሪ ይዘቶችን ለማመንጨት በሚያስችል ሁኔታ ወደ ህብረተሰቡ ወርዶ የህብረተሰቡን ቋንቋ፣ ባህል፣ መሻት፣ ፍላጎትና የወደፊት እጣ ፈንታ በሚገባ ለመረዳት በሚያስችል ሁኔታ እታች ማህበረሰቡ ባለበት ቦታ ሆኜ ነው ኢትዮጵያን የምገነባው የሚለውን አስተሳሰቡን በተግባር በዛሬው ዕለት በተርጫ በማስመረቁ በጣም ደስ ይለናል። እጅግ በጣም ትልቅ ዋጋ የተከፈለበት ነው። በጣም አመራሩ ጊዜ፣ ጉልበት፣ ገንዘብ ሳይል፣ እረፍት ሳያምረው ሙሉ ጊዜውን በሙሉ በዚህ ሁኔታ አድርጎ ነው በአጭር ጊዜ ይሄን ያከናወነው። የደቡብ ምዕራብ ኢትዮጵያ ክልል ከተመሰረተ በጣም አጭር ዓመት ነው። ነገር ግን በከፍተኛ ሁኔታ የመንግስትን ትኩረት የሳበ ክልል ነው። ማደግ አለበት፣ መለወጥ አለበት። ከራሱ ከክልሉ አልፎ ለኢትዮጵያ የሚተርፍ ፈጣሪ ከምድር በታች ከምድር በላይ እንዲሁም በምድር ላይ የሰጠን ሀብት እዚህ ስላለ ይሄን ለመጠቀምና ለኢትዮጵያ ሁለንተናዊ ብልጽግና ለማዋል በሚያስችል ሁኔታ ለመጠቀም የሚቻለው እንደ ኢቢሲ አይነት ያሉ ሚዲያዎች ወደ ታች ወርደው ህብረተሰቡን የሚያነቃቁ፣ የሚያናግሩ፣ አቅሙን እንዲጠቀም የሚያደርጉ፣ በመረጃ የሚያበለጽጉ፣ በእውቀት የሚያበለጽጉ እና የተፈጥሮ ሀብቱን ተጠቅሞ ለመበልጸግ የሚያስችል ሁለንተናዊ አቅም ለመፍጠር የሚያስችል የሚዲያ ንቅናቄ የሚያስፈልግ በመሆኑ ምክንያት በዚህ ቦታ ተገኝቶ ይህንን ስቱዲዮ ከፍቷል። ይሄ መታደል ነው ለክልሉ። ክልሉ አንድ ተጨማሪ ተቋም አግኝቷል። ሀገርን ለመገንባት የሚያስችል በጣም ጠንካራ ክንድ ዛሬ አግኝቷል። በዚህ ውስጥ ደግሞ እኛ አባል በመሆናችን፣ የዚህ አካል በመሆናችን ደስ ይለናል። የቤኒሻንጉሉ ተመረቀ። ቀጥሎ ጅማ ላይ ሄደን የጅማውን አስመረቅን። ከዛ ሶስተኛ ላይ ወላይታ ሶዶን አስመረቅን። በአካል ሄጄ ነበር። ዛሬ ደግሞ እኔም እድለኛ ሆኜ በዚህ ቦታ ተገኝቼ እያስመረቅኩ እገኛለሁ። እኔም እድለኛ ነኝ፣ ክልሉም እድለኛ ነው። ኢቢሲ ራሱ ደግሞ ለዚህ በመብቃቱ እጅግ በጣም እድለኛ ነው።
በጣም አመሰግናለሁ ዶክተር ቢቂላ። እርስዎም እንዳሉት ነው፣ እዚህ ክልል ላይ በጣም ብዙ ሀብት አለ፣ ለሀገር የሚተርፍ ብዙ ሀብት አለ። ከዛም ሊሻገር የሚችል የኢትዮጵያውያንን እድገት በዘላቂነት አስተማማኝ ማድረግ ከሚችሉ ሀብቶች ካሉባቸው ክልሎች ውስጥ አንዱ ይሄ ክልል ነው። እኛም ወደዚህ ስንመጣ ትላንት የግቤ 3 በፈጠረው ሐይቅ ላይ በላዩ ላይ ተጉዘን በጀልባ፣ ከዛም ሀላላ ኬላን አይተን ታሪኩን ሰምተን፣ ሀላላ ኬላ ለቱሪዝም ከሚያበረክተው አስተዋጽኦ ባሻገር የኢትዮጵያውያንን እሴቶች፣ በየአካባቢ ያሉ እሴቶችና ጸጋዎችን፣ ታሪካዊና ተፈጥሯዊ ጸጋዎችን ቅርስ አድርጎ ሊያስቀምጥ በሚችል መንገድ ታሪኩን መሰረት አድርጎ የተገነባ እንደሆነም ትናንት አይተን ነው ወደዚህ የተሻገርነው። ሌሎች በጣም በርካታ ሀብቶች አሉና ይሄንን ለተቀረው ኢትዮጵያን በማስተዋወቅ ረገድ ትልቅ ሚና የሚጫወት ስቱዲዮ ይሆናል፣ የይዘት ምንጭ ይሆናል ብለን ነው እየሰራን ያለ ነው። እንደው ክቡር ፕሬዚዳንት፣ በአጭር ጊዜ ውስጥ ይሄ ስቱዲዮ ተገንብቶ ትላንትና በዋዜማ ስራ ሲጀምር ዛሬ ስናስመርቀው የህዝቡ ሁኔታ እንዴት ነበር? ምክንያቱም እንደ መሪ የክልሉ ምልክት ነውና እንደው የመጀመሪያው አስተያየት ከየት ደረሰውት? እንዴት ነበር አጠቃላይ ሁኔታውስ የሚለውን እሱን እንስማና ወደ ቀጣዩ ፕሮግራም እንሄዳለን።
በጣም አመሰግናለሁ ጌትነት። እንዳነሳው ክልላችን በርካታ የተፈጥሮ ጸጋ፣ የሰው ሰራሽ እውቀቶች፣ ሀብቶች፣ ድልብ ማህበራዊ ሀብቶች ያሉበት፣ ቀደምት የሆኑ ደግሞ ታሪክም ጭምር ያለበት ነው። በዚህ አይነት መንገድ ኢቢሲ በዚህ ስራ ሲጀምር በአንድ በኩል ያለንን እምቅ ተፈጥሯዊና ሰው ሰራሽ ታሪካዊ ሀብቶቹን፣ አቅሞቹን በይፋ በማውጣት ለክልል ማህበራዊ ኢኮኖሚያዊ ልማት የሚያገለግል፣ በዛ በሂደትም ደግሞ ለሀገር አስተዋጽኦ እንዲያበረክት የሚያደርግ ነው። በሌላ በኩል ክልላችን የብዙ ብሔሮች ብሔረሰቦች ቤት ነው። ያንን በህዝቦች መካከል ማህበራዊ መስተጋብርን፣ ትስስርን በማጠናከር ለሀገራዊ ህብረ ብሔራዊ አንድነቱ ሚናችንን እንድንጫወት እድል የሚፈጥር ነው። በዚህም በተለይ ገዢ የጋራ ትርክታችን ለመገንባት በምናደርገው ሚናው ቀላል አይደለም። በዚህ ሂደት በተለይ ኢቢሲ በቅርቡ ጊዜ የጀመራቸው ስራዎች የተረሱትን አካባቢዎችን ሄዶ ደርሶ ፈንቅሎ የህዝብ ሀብትን፣ የተፈጥሮ አቅምን፣ የልማት እድሎችን ጭምር እያወጣ በአንድ በኩል ያንን የተፈጥሮ ሀብትን እንድንጠቀም፣ ኢንቨስትመንት እንዲስፋፋ፣ ኢኮኖሚ እንዲነቃቃ እድል ፈጥሮልናል። ይህንን አሁን ቀረብ ብዬ ማህበረሰቡን አገለግላለሁ ብሎ ደግሞ ዛሬ በክልላችን በዛ ማዕከል በሆነችው በተርጫ ከተማ የከፈተውና በይፋ ያስመረቀው ስቱዲዮ ምናልባት የክልላችን ሁሉንም ዞኖች፣ ሁሉንም ወረዳዎችን ቀረብ ብሎ አጠቃላይ በክልሉ ውስጥ ያለውን መስተጋብርም ክልሉ ከሌሎች ክልሎችና እንደ ሀገርም ደግሞ ያለውን አስተዋጽኦ የሚያጎላ ትልቅ እድል የሚፈጥር ተቋማችን ነው። ከስራው አኳያ ሳየው እኔ በይፋ ስራ የጀመሩት ምናልባት አንድ ወር አልሞላም። ትክክለኛውን ስራ የሰሩት በ2 ሳምንት ውስጥ ነው።
በ2 ሳምንት ውስጥ ነው። በውስጥ አቅም የተገነባ ነው።
በ2 ሳምንት ውስጥ ነውና ከአንድ 5 ቀን በፊት እዚህ ለስራ ጉዳይ በመጣሁበት የመጀመሪያ ጉብኝት አድርገ ነበረ እና እየሞከሩ አንዳንድ ስራዎችን እየሰሩ ነበርና አይ አሁን ይህንን ስቱዲዮ ሐሙስ ዕለት እናስመርቃለን፣ ተዘጋጁ፣ እየተዘጋጀ ነው ወይ አሉ። እዚህ የኢቢሲ team በጣም ጠንካራ vibrant የሆነ team አለና አዎ እሺ እናስመርቃለን፣ ግን ለሐሙስ አይደርስም፣ ግድ የለም ጊዜ እንውሰድና እንስራ። አይ እኛ ቀጠሯችን ሐሙስ ነው፣ ሐሙስ ካልደረሰ ትጠይቀናለህ አሉ። እና team ኡ እውነትም እንደተባለው ከ3 ቀን በኋላ ተመልሼ እንደገና መጥቼ ሳየው አብዛኛው ስራ አጠናቋል። አሁን የቀረችን እችን እችን ብቻ ነው መስራት። ይህን ደግሞ በአንድ ቀን እናጠናቅቃለን። ሐሙስ ዕለት ጠዋት 12 ሰዓት ተኩል ጀምሮ እዚህ እንገናኝ የሚል መልእክት አስተላለፉልኝ። እውነት እኔ ያየሁት ምናልባት ከዚህ የተማርኩት እኛ መስራት እንደምንችል፣ እውቀት እንዳለን፣ በጣም competent የሆኑ ልጆችም እንዳሉን እያየሁት ነው። አቅም ያላቸውና ቀንም ይሰራሉ፣ ሌሊትም ይሰራሉ፣ ምግብ ውሃ አይሉም። የራሱ የሆነ የፋብሪካ processing system ይመስላል የሚሰሩ ስራ። እያንዳንዱ ክፍል ውስጥ የራሱ ስራ አለው። ያንን የሚያከናውን team ነው ያየሁትና ትልቅ ትምህርት ነው ያገኘሁት። በ2 ሳምንት ውስጥ እንደዚህ አይነት ስቱዲዮን ገንብቶ አጠናቆ በዚህ በአማረ መልክ ማስመረቅ የሀገራችን አቅም በቴክኖሎጂውም በግንባታውም በውበትም ጭምር በስነ ክህነ ህንፃ ውበትም ጭምር ደረጃው በጣም እያደገ የመጣና ይሄ ደግሞ በተለይ ከክቡር ጠቅላይ ሚኒስትራችን እየተማርነው ያየነው ብዙ ጊዜ ከፍ ያለ ነገር ነው የሚያስቡት፣ ከፍ ያለ ስራ ነው የሚያቅዱት፣ ያቀዱትን ደግሞ ይፈጽማሉና የዛ አንዱ ማሳያ ነው የሚል መልእክት አለኝ።
በጣም አመሰግናለሁ ክቡር ፕሬዚዳንት። እርስዎም እንዳነሱት የእነኝህን ስቱዲዮዎች የምንሰራው በራሳችን አቅም፣ በውስጥ አቅም ነው። ኢቢሲ ቅድም ዶክተር ቢቂላም እንዳነሱት ላለፉት 90 ዓመታት ሕዝብን ሲያገለግል የኢትዮጵያ ድምፅ ሆኖ ሲቀጥል በውስጡ ያከማቸው አንድም በሚዲያ ቴክኖሎጂ፣ በሚዲያ የቴክኖሎጂ engineering ዘርፍ ላይ በጣም በርካታ ባለሙያዎችን ማፍራት ችሏል። ከሙያም አንጻር ስንመለከት በሬዲዮ፣ በቴሌቪዥን፣ አሁን ደግሞ በገባንበት በ dot stream ወይም በ new media ውስጥ ትልልቅ አቅም ያላቸው ባለሙያዎችን ማፍራት ችሏል። ዛሬ ላይ እንደ ሀገር በግልም ይሁን በክልሎችም ይሁን በፌዴራል ደረጃም ያሉ ሚዲያዎችን ብንመለከት በኢቢሲ መንገድ ሳያልፍ ወይም ኢቢሲ ያከማቸውና ያፈራው የሰው ሀብት ነው እዛም ሄዶ እየሰራ ያለው ማለት ነው። እና በዚሁ አጋጣሚ እርስዎም አንስተውታል። ቀንና ሌሊት የሚሰሩ፣ ደከመኝ ሰለቸኝ የማይሉ ኢንጂነሮች፣ ባለሙያዎች አሉ። ሁሉንም ስራ በዛ አቅም መስራታችን በአንድ ዓመት ጊዜ ውስጥ almost ሁሉንም ክልሎች ሊባል በሚችል ደረጃ መድረስ ችለናል። በዚህ አጋጣሚ አዲስ አበባም ያላችሁ፣ እዚህም ያላችሁ፣ እስከ ትላንት አቧራ ውስጥ የነበራችሁ ባልደረቦቼን ከልብ ከልብ እናመሰግናችኋለን፣ እንኮራባችኋለን። ክቡራን እንግዶች፣ የመጀመሪያውን ቃለ መጠይቅ ነው ያደረግነው። የተፈቀደልን ሰዓት አልቋል።
ክቡር ጠቅላይ ሚኒስትራችን ሸጎሌ ሲያስመርቁ እንደምታስታውሱት የተናገሩት አንድ ነገር ነው። ኢቢሲ የራሱን ድምፅ ይፍጠር ነው። የራሱን ድምፅ ለመፍጠር የኢቢሲ ድምፅ ማለት የኢትዮጵያ ድምፅ መሆን አለበት። የኢትዮጵያን ድምፅ አዲስ አበባ ላይ ሆነን ልናገኘው አንችልም። ሁሉም ቦታ ላይ ደርሰን የሁሉንም እውነት ወደ ማዕከል ስናመጣው ስለሆነ የኢትዮጵያ ድምፅ የሚገለጸው፣ ያንን ደግሞ ማስፋት ወደ Pan Africanist ሚዲያ መሸጋገር ያስፈልጋል። ለዛ የሚያስፈልገው መሰረት ነው እየጣልን ያለ ነው። ስለመጣችሁ እጅግ በጣም አመሰግናለሁ። ቀጣይ ፕሮግራም ስላለ ወደዛ እንሄዳለን። የአሁኑ ዝግጅታችን በዚሁ ተጠናቋል። አመሰግናለሁ።
እናመሰግናለን። እኛም እግዚአብሔር ይስጥልን።